በደቡብ ወሎ ዞን የቃሉ ወረዳ ወጣቶች በአጎራባች ወረዳ በወረባቦ በኩል ሰርጎ ለመግባት የሚታገለውን የትህነግ አሸባሪ ኃይል ለመፋለም ወደ ስፍራው ተጉዘዋል። ወጣቶቹ በእልህና በወኔ ወራሪውን ኃይል ለመፋለም ተዘጋጅተው ወደ ግንባር ሲያመሩ ተገናኘን። አሸባሪው ትህነግ ባደገበት የሐሰት ፕሮፓጋንዳ ወረባቦ ወረዳን እንደያዘ ወሬ ቢያናፍስም ወጣቶቹ በአካል ተገኝተው እውነቱን እንዲህ ያረጋግጣሉ።
ወረባቦ አሁን ተከቧል፣ ተይዟል፣ ገብተዋል፣ ቤት ዘግተው ወጥተዋል እየተባለ ነው። እኛ አሁን ከዛ ስንነሳ ማለት ነው ስንመጣም ቁርጥ ሆነን ነው የመጣ ነው፣ ቆርጠን ነው የመጣ ነው። ለመመለስም አይደለም የመጣ ነው፣ ግንባር ልንገባ ነው የመጣ ነው። አሁንም እንደዛው ነው የመጣ ነው።
ይሄ ከተማ ተያዘ ሲባል አንድ ሰዓት ነው እየፈጀብን። ከገርባ ከደጋ ነቅነቀን መጥተናል። ገና ከኋላ አሁንም ወጣት እየመጣ ነው፣ አሁንም እየመጣ ነው። ስለዚህ ባሉባልታ ወግ ከተማችንን ለቀን መሄድ የለብንም።
የትህነግን የሐሰት ፕሮፓጋንዳ እየሰሙ አካባቢን ለቆ መሰደድ መፍትሄ አይሆንም ይላሉ።
የትም ሊሸሽ አይገባም። እነሱ የሸሽተው ከሄዱ ምን ወንድ አይደሉም? እኛ ይኸው ሌላን ሀገር አልፈን አይደል እንደዚህ የመጣ ነው። እኛ ምን ከሳቸው አንድ ነን፣ ሁላችንም ወንድ ነን፣ እሳቸው ወንድ ናቸው፣ ወንድ ነን። ስለዚህ የችን ሀገር ማንም ቦታውን ለቆ ሊሄድ አይገባም።
በመሸሽ በመሸሽ አንድልም፣ በመደራጀት ሶስት ከሆን አምስት፣ አምስት ከሆን 10 በመሆን በመደመር ትጥቅም ባይኖረን ቀምተን መታጠቅ እንችላለን። ሆ ብለን በመምጣት ጥላትን እዛው ላይ ማቆም መታገል እንችላለን።
በወረባቦ ወረዳ ነዋሪ የሆኑትና ወጣቶችን በማስተባበር ስራ ላይ ያገኘናቸው አቶ መሐመድ ኢብራሂም የአሸባሪው የትህነግ ወራሪ ኃይል ወሎ ላይ መቀበሪያው ይሆናል በማለት ወጣቶች እያደረጉ ላለው ስራ አመስግነዋል።
በአሁን ሰዓት ወያኔ ያው ውስጥ ለውስጥ እየተሽለኮለኮች እንጂ ብዙም ኃይል እንደሌላት፣ እንደገና አጎራባች ወረዳዎች እየመጡልን መሆኑ፣ ዙሪያውን ያሉ እዚህ እየከተቱ በመሆኑ እጅ እጇን እንይዛታለን። ምንም ኃይል የላትም። አሁን እሷ እየተሽለኮለኮች ፍየልና አንዳንድ ዶሮ መልቀም ነው የያዘችው። እሷን ከዚህ ከወረባቦ ሳትወጣ እጇን እንይዛታለን በአጭር ጊዜ ውስጥ። ስለዚህ ኃይሏም ብዙም የደከመ ነው። ይህን ያክል ኃይል የላትም። የእኛም ኃይል የተጠናከረ ነው። የፈለገ ቢሆን አንለቃትም። ከወሎ መሬት ሳትወጣ እዚሁ እንቀብራታለን። ምንም የፈለገ ቢሆን ወያኔ መቼም ቢሆን አትገዛንም። 27 ዓመት አስለቅሳን ዳግም እንደገና እሷ እንድታስለቅሰን አንፈቅድላትም። ስለዚህ የወሎ ህዝብ ተነስቷል። ወሎ ከወሎ ሳትወጣ እንቀብራታለን። በቃ በዚህ ራሴ ዝግጁ ነኝ። ይሄ ሁሉ ወጣት ጋር ሆነን እዚሁ እንቀብራታለን። ስለዚህ ከአጎራባች ወረዳ የረዱንን ወጣቶች በጣም እናመሰግናለን።